ተወልጄ ያደግኩት ሀረር ነው።
እንዴት ወደ አውስትራሊያ ለመምጣት አሰብክ?
የኢንዶኔዥያ ቪዛ ተሰጠኝ። ኢሚግሬሽን ውስጥ በሙሉ ሲያዩ ቱሪስት ቪዛ ሆኖ ይህን ሁሉ ለምንድን ነው የመጣው ብሎ ጥያቄ ያቀረቡልኝ።
በምን አይነት ቪዛ ነው ቀጥለህ እዚህ ለመቀመጥ የወሰንከው?
ወደ አውስትራሊያ ከመምጣቴ ይልቅ ያንን ቪዛ ካገኘሁ በኋላ ቀጥታ ወደ ኢትዮጵያ ነው የሄድኩት።
በዚህ በሲድኒ በሚገኘው አጠቃላይ በአውስትራሊያ ጥሩ ጠንካራ community የለንም።
457 ወይም ደግሞ working visa የሚባል አለ።
ባህል የሚቀላቀልበት ነገር አለ።
እዚህ ሀገር Ethiopian community ላይ public officer ሆኜ አገልግያለሁ። እንደመጣሁ እዚህ ሀገር
Information በመስጠት የትኛው community ን የረዳ?
እኛ በነበርንበት ሰዓትም ኤምባሲም አልነበረም እዚህ ሀገር።
ብዙ ዓመት የቆዩ ሰዎችን አይቻለሁ። ብዙ ነገሮች ላይ involve የማያደርጉ።
ግብዣ ሲኖር ሁሌ ይሄን አልበላም፣ ይሄን አልበላም፣ ብዙ ችግሮች አሉ።
በጣም ትልቅ መስሪያ ቤት ነው። ቁልፍ ቦታ ላይ ነው የምትሰራው። እለት እለት የሚያጋጥሙ challenge ኦችን እንዴት ትገልጻለህ?
ኑሮ በሲድኒ አውስትራሊያ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ ኑሮ በአውስትራሊያ በሚለው ፕሮግራማችን ላይ አንድ እንግዳ ወደ እናንተ ይዤ ቀርቤያለሁ። እንግዳዬም አቶ ደመቀ ጀንበሬ ይባላል። አቶ ደመቀ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አቶ ደመቀ በአውስትራሊያ የኢንጂነሮች ማህበር አባል እንዲሁም የ geoscientist አባል ሲሆኑ በአሁኑ ሰዓት በመንገድና ትራንስፖርት የባህር ኃይል አገልግሎት technical science በመሆን እያገለገሉ ይገኛሉ። ቀደም ባለም በኢንዶኔዥያ በተባበሩት መንግስታት በዓለም አቀፍ የግንባታ መሐንዲስ በመሆን አገልግለዋል። በተጨማሪም በኢትዮጵያ በነበራቸው ቆይታ በአማካሪነትና በባለሙያነት በብዙ መስሪያ ቤቶች አገልግለዋል። አቶ ደመቀ፣ ጥሪዬን አክብረህ ወደዚህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ ስለ ራስህ፣ አቶ ደመቀ ማን ነው? እስቲ ራስህን አስተዋውቀን።
ጥሩ ነው። እንግዲህ መጀመሪያ እቱ ሚዲያን አመሰግናለሁ እዚህ ስለጋበዛችሁኝ። ደመቀ እንግዲህ ያው በአጭሩ ተወልጄ ያደግኩት ሀረር ነው። እንግዲህ ኢትዮጵያ ውስጥ ምናልባት ያልሄድኩበት ሀገር የለም። ሁሉንም ሀገር በስራ አማካኝነት ሄጃለሁ እና እንግዲህ ኢትዮጵያ በነበረኝ ቆይታ ከዩኒቨርሲቲ ከጨረስኩ በኋላ የተለያዩ መስሪያ ቤቶች ነው አገልግሎት ሰጥቻለሁ። አገልግሎት የሰጠሁባቸው መስሪያ ቤቶች እንግዲህ በተለያየ መስሪያ ቤቶች ውስጥ ስሰራ አንድ መስሪያ ቤት ውስጥ ምናልባትም 2 ዓመት 3 ዓመት ሰራ ነበረ። እያንዳንዱ መስሪያ ቤት የተለያየ experience ለማግኘት ወይም ደግሞ የስራ ልምድ ለማግኘት የተለያየ መስሪያ ቤቶችን በየጊዜው እቀያየር ነበረ። ያንን የማደርገው ለምንድን ነው? የተለያየ experience በማግኘት፣ ምክንያቱም ሰው መሮጥ ባለበት እና መስራት ባለበት ጊዜ ሁል ጊዜ young ሆኖ ወይም ደግሞ ወጣት በነበረበት ሰዓት ላይ በጣም ብዙ ለማወቅ መጣር ያለበት እድሜ ስለሆነ እኔም በዛው መሰረት ብዙ መስሪያ ቤቶችን ሁለት ሁለት ዓመት አማራ ክልልም፣ ደቡብ ክልልም፣ አዲስ አበባም ሰርቻለሁኝ እና እነኚህ በሙሉ ምንድነው ይህን ሳደርግ የነበረው experience gain ለማድረግ ነበረ። እና በዚህ መሰረት እንግዲህ የተለያየ experience ኢትዮጵያ gain ካደረኩ በኋላ እንግዲህ ወደ አውስትራሊያ መጥቻለሁ።
እንዴት ወደ አውስትራሊያ ለመምጣት አሰብክ?
ጥሩ ነው። ወደ አውስትራሊያ እንግዲህ መምጣት process ኡ መጀመሪያ መጨረሻ የነበረኝ ከዛ ኢትዮጵያ ሳለሁ የመጨረሻ መስሪያ ቤቴ ላማር ኢንተርናሽናል ይባላል። እዛ ውስጥ አማካሪ ሆኜ ስራ ነበረ በገናሌ ዳዋ hydro power project። እዛ እየሰራሁ ሳለ CV ን ወደ ተባበሩት መንግስታት ልኬ ነበረ እና UN ውስጥ UNOPS ይባላል፣ United Nation for Office for Project። ይሄ UNOPS እንግዲህ CV ን apply አድርጌ ስለነበረ interview አደረጉኝ። Interview ካደረጉኝ በኋላ interview ን አልፈሃል እና ትኬት እንልክልሃለን አሉኝ። ቪዛ የኢንዶኔዥያ ቪዛ ተሰጠኝ። ከዛ ወደ ቲኬት ቆረጡልኝና ወደ ኢንዶኔዥያ መጣሁ። ኢንዶኔዥያ ቆይቼ ወደ 6 ወር ከቆየሁ በኋላ ባለቤቴን እንደዚሁ ጋብዣት እሷም ደግሞ ወደ ኢንዶኔዥያ move አደረገች ከኔ ጋር። አሁንም ወደ 6 ወር ቆይቼ በአጠቃላይ አንድ ዓመት እንደቆየሁ ወደ አውስትራሊያ ለጉብኝት፣ ለአንድ 2 ወር ጉብኝት አውስትራሊያ አመልክቼ ነበር። 2 ወር፣ 3 ወር። ያንን ቪዛ ከባለቤቴ ጋር እንዳገኘን ብዙ ጊዜ አውስትራሊያ ኢንዶኔዥያ ሆኜ አውስትራሊያ ካሉ company ዎች ጋር እጻጻፍ ስለነበረ የስራ እድሉ አውስትራሊያ ውስጥ እንዳለ ለመገንዘብ ቻልኩኝ። በዚህ ምክንያት ያንን ቪዛ ቱሪስት ቪዛውን ካገኘሁ በኋላ እዚህ ሀገር ቀጥታ ከመምጣት ይልቅ ኢትዮጵያ ሄጄ document ኦቼ ወደዚህ ብልክ ለማገኘው ለምጠይቀው ስራ ወይም ደግሞ ወደፊት አውስትራሊያ apply ለማደርገው ስራ ይረዳኛል ብዬ ስላሰብኩኝ ወደ አውስትራሊያ ከመምጣቴ ይልቅ ያንን ቪዛ ካገኘሁ በኋላ ቀጥታ ወደ ኢትዮጵያ ነው የሄድኩት። ኢትዮጵያ ሄጄ ኢትዮጵያ ውስጥ ያሉ document ኦችን በአዲስ አበባ ዩኒቨርሲቲ፣ እንግዲህ አዲስ አበባ ዩኒቨርሲቲ ውስጥ የመጀመሪያም ሁለተኛም ዲግሪም አዲስ አበባ ዩኒቨርሲቲ ስለነበረ ያንን document ከኢትዮጵያ ወደ አውስትራሊያ አስላኩኝ ማለት ነው። ቀጥታ ወደ መስሪያ ቤቱ ነው፣ እኔ እጅ አይገባም document ኡ። እዛ ከላኩ በኋላ እኔም ተሳፍሬ ወደ አውስትራሊያ መጣሁ። ወደ አውስትራሊያ ስመጣ ብዙን ነገር እንዳለ ልቀር ይችላል ወይም ደግሞ ሊያስቀረኝ ይችላል፣ ስራ ብሰራ ምን ላነብ እችላለሁ ብዬ ብዙ መጽሐፎች ነበር ተሸክሜ የመጣሁትና አሁን ትዝ ሲለኝ ብዙ መጽሐፍ ያለበት ሀገር እያለ እኔ ብዙ መጽሐፍ የፎቶኮፒ መጽሐፎችን አንድ ሻንጣ ሁሉ ይዤ ስሄድ ሰዎቹም አይተው ይገረሙ ነበር። እና ኢሚግሬሽን ውስጥ በሙሉ ሲያዩ ቱሪስት ቪዛ ሆኖ ይህን ሁሉ ለምንድን ነው የመጣው ብሎ ጥያቄ ያቀረቡልኝ። ወደ አውስትራሊያ ከመምጣቴ ይልቅ ያንን ቪዛ ካገኘሁ በኋላ ቀጥታ ወደ ኢትዮጵያ ነው የሄድኩት። ለቱሪስት ነው ወይስ ለመቅረት ነው የሚል ጥያቄ ሲጠይቁኝ ኤርፖርት ውስጥ በትክክልም ነው የነገርኳቸው። እኔ ብዙ company contact አድርጌያለሁ። Company ዎቹ ስራ offer ካረጉኝ ወይም ደግሞ ከሰጡኝ እቀራለሁ። ካልሰጡኝ ግን በፍቃድ ስለሆነ የመጣሁት ከተባበሩት መንግስታት office ውስጥ ከቢሮዬ ቀጥታ ወደዛ ነው የምመለሰው የሚል ነበረ የመለስኩላቸው መልስ። እነሱም ይህንኑ አይተው ብዙ document ኦችን አገላብጠው መጨረሻ ላይ ከብዙ ቆይታ በኋላ መልካም እድል ብለው እንግዲህ ከኤርፖርቱ እንደወጣ ተደረገ። ከዛ እዚህ ሀገር ከመጣሁ በኋላ እና እንግዲህ ይህን ቪዛ ይዤ ብዙ ያመለከትኳቸውን ስራዎች፣ ያመለከትኩባቸውን መስሪያ ቤቶች contact አደረግኳቸው። ለ interview ዎቹ ይጠሩኝ ነበረ እና አንዱ company እንግዲህ ግማሹ apply ያደረገልኝ skilled migrant visa ነው። እኔ የነበረኝ ቪዛ ደግሞ ቱሪስት ቪዛ ነው። ቱሪስት ቪዛ ከድሃ ሀገሮች ወይም ደግሞ ከሶስተኛ ዓለም ሀገሮች ለሚመጡት no further stay ይመታበታል። ያ ምንድን ነው? ከ3 ወር በላይ መቆየት አይችልም። ያን ከ3 ወር በላይ መቆየት አይችልም የሚለውን waive ወይም ደግሞ እንዲነሳ የሚያደርገው ሚኒስትሩ ነው። ስለዚህ እዚህ ሀገር ለመስራት ወይም ለመቆየት ያንን ቪዛ waive ማስደረግ ነበረብኝና የመጀመሪያ ስራዬ ያንን ቪዛ ለሚኒስትሩ ደብዳቤ በመጻፍ ያ ቪዛ waive እንዲደረግልኝ አመለከትኩ። ቪዛው የ no further stay የሚለው title ከቪዛ ላይ waive ሲደረግ ከዛ በኋላ bridging visa ተሰጠኝ። እንግዲህ bridging visa ከያዝኩ በኋላ ነው እንግዲህ ቀጣይ ወደየት መሄድ አለብኝ፣ ወደ ተለያዩ ቪዛዎች አሉ ከዛ እና ከዛ በኋላ ወደየት መሄድ አለብኝ የሚለውን እንግዲህ የወሰንኩት ከዛ በኋላ ነው ማለት ነው።
በምን አይነት ቪዛ ነው ቀጥለህ እዚህ ለመቀመጥ የወሰንከው?
ጥሩ፣ እንግዲህ ከዛ በኋላ ሁለት ኦፕሽኖች፣ አንዳንዶቹ option ኖች humanitarian visa apply አርግ ብሎ የመከሩኝ ነበሩ። አንዳንዶቹ ደግሞ የለም፣ እዛው በ skilled migrant ብትሄድ ይሻላል የሚል ሀሳብ ነበር እና እኔም ስወስንና ሳየው ነገሩን አንደኛ ከኢትዮጵያ ሄጄ ከኢትዮጵያ ገና መምጣቴ ነው እና skilled migrant visa ነው ለእኔ more feasible ሆኖ ያየሁት ከ humanitarian ወይም ደግሞ ከ refugee visa ይልቅ። የቱሪስት ቪዛ ይዤ እዚህ ሀገር መጥቼ እንደገና ምንም ችግር ሳይኖር የመጣው ስለነበረ ከኢትዮጵያ ቀጥታ ወደ ማመልከት የነበረብኝ ወደ skilled migrant visa ነበረ። Skilled migrant visa ግን እዚህ ሀገር ሆኜ ለማግኘት አይቻልም፣ ወጥተህ ከዚህ ሀገር ወጥተህ ነው መውሰድ ያለብህ የሚል ሀሳብ ነበረ ከኢሚግሬሽን የተሰጠኝ። እኔም ከዚህ ሀገር የለም፣ ከዚህ ሀገር ከመውጣ እዚሁ ሀገር ውስጥ ሆኜ ማመልከት አለብኝ የሚለውን ሀሳብ ይዤ ስለነበረ ያንን ቪዛ ለማግኘት ሌላ ቪዛ ማመልከት ነበረብኝ። ስለዚህ ወደ ሌላ ቪዛ 457 ወይም ደግሞ working visa የሚባል አለ። ከ bridging visa ወደ working visa ሌላ መስሪያ ቤት ደግሞ ይሄ skilled migrant ያመለከተልኝ መስሪያ ቤት ሳይሆን ሌላ መስሪያ ቤት interview አድርጎኝ ስለነበረ ወደ ኬንዝ ነው ያኛው መስሪያ ቤት ያለው። ኬንዝ interview አድርገውኝ ከዛ ማለፌን ከነገሩኝ በኋላ ቪዛው process ኡን skilled migrant ሳይሆን የቱሪስት ምንድን ነው working ቪዛውን 457 ይባላል። እሱም ቪዛ ለጠበቃቸው ነግረው ጠበቃው ለእኔም ለባለቤቴም ለአዲሷ ለተወለደችው ልጃችንም አመልክተው ቪዛውን በ3 በ4 ቀን ውስጥ working ቪዛውን እንድናገኝ ያደረጉ ማለት ነው። ያን ቪዛ ከወሰድኩ በኋላ እንግዲህ ቀጥታ እኔ ባለቤቴና ልጄን እዚህ ሲድኒ ትቼ ወደ ኬንዝ ወይም ደግሞ ኩዊንስላንድ ውስጥ የምትገኝ ከተማ ነች ኬንዝ፣ ወደ ኬንዝ move አረኩኝ። ኬንዝ እዛ አንድ 4 ወር ከሰራው በኋላ አሁን እንግዲህ skilled migrant visa መጀመሪያ apply ያደረገልኝ መስሪያ ቤት ሲድኒ ነው የሚገኘው። እዚህ አሁን ደውዬ check ሳደርጋቸው አሁን working visa አለኝ። ስለዚህ መጀመሪያ ያመለከታችሁልኝ skilled migrant visa አሁን ምናልባት apply ብታደርጉ ይሰጡኛል የሚለውን ሀሳብ ሳነሳላቸው የ company ው ባለቤት ጥሩ ነው፣ እነዚ አንተ ወደዚህ የምትመጣ ከሆነ የእኛው company ለጠበቃውና ለቪዛ ያወጡትን ወጪ በሙሉ cover እናደርጋለን ብሎ ቃል ገባልኝ። በዚሁ መሰረት እኔም እንግዲህ skilled migrant visa እንደገና ጀመርኩ ማለት ነው። እሱን ወደ ኢሚግሬሽን ሄደን apply በማድረግበት ሰዓት አንዱ የጠየቁኝ አሻራ ነው። ምክንያቱም ኢትዮጵያ አሻራ አምጣ አሉኝ። እኔ ደግሞ ያለሁት እዚህ ሀገር ነበርና የግድ አሻራ ለማግኘት ወዲያው ሀሳቤን አሁን check ሳደርግ ምን ማድረግ አለብኝ የሚለውን ሳስብ ወደ ኢትዮጵያ አሻራውን ለመላክ ፖሊስ ጣቢያ ሄጄ ፖሊስ አነጋገርኩና እዚህ ያለውን ፖሊስ ጣቢያ በማነጋገር አሻራውን እዚህ ላለው ፖሊስ ጣቢያ ሰጥቼ ያንን በ DHL በማሳሸግ ወደ ኢትዮጵያ ሄደው እንዲነበብና ከወንጀል ነፃ የሚለውን ሰርተፊኬት እንዲልኩልኝ ያደረግኩ። ያንን ከላኩኝ በኋላ ሰርተፊኬቱ አንድ ሳምንት ባልሞላ ጊዜ ውስጥ ተነበው ከወንጀል ነፃ የሚለው ሲመጣ skilled migrant ቪዛው ብዙም ጊዜ አልፈጀም፣ 15 ቀን አልፈጀም። እንግዲህ በ15 በ20 ቀን ውስጥ ቪዛውን ሰጡኝ ማለት ነው። እና ከኬንዝ እንግዲህ ከዛ ወደ ሲድኒ ተመልሼ የመጣው ማለት ነው። እንግዲህ የ skilled migrant visa አካሄዱ ይህንን ይመስላል። ግን ከዛ ውጭ ሌላ የሚጠይቁት አለ። ምናልባት መጨመር ምንድነው language test አለው። Language test ነው ፈተናውን ወስጃለሁ እና አንዱ criteria language test ነው። Language test ኡን ወስጃለሁ። Employer nominated ነበርኩኝ። እሱም አንዱ criteria ነው። እሱም ሌላው ደግሞ document የተሟላ ነው። ስለዚህ ሁሉም የተሟላ document ስለነበረ skilled migrant ቪዛውን ላገኝ ችያለሁ ማለት ነው።
በዚህ በሲድኒ በሚገኘው አጠቃላይ በአውስትራሊያ ጥሩ ጠንካራ community የለንም። የራሳችን የሆነ ጠበቃም የተቋቋመ ነገር የለም። ኤምባሲም እዚህ እያለ ብዙም ጠንካራ ማን information የሚሰጠን መስሪያ ቤትም ሆነ ቦታ የለም። አንተን በዚህ ጉዳይ ላይ ማን የረዳ? Information በመስጠት ስትጠይቃቸው የትኛው community ን የረዳ? እንደማውቀው ብዙም ጠንካራ ስላልሆንን so አንተን በመንገድህ ላይ ማን የረዳ ቪዛውን apply እንድታደርግ system ኡን እንድታውቀው?
ጥሩ ነው። እንግዲህ የነበረው ሁኔታ እኔ እዚህ ሀገር እንግዲህ እህትና ወንድም ነበረኝ። እነሱ አንዳንድ information ይሰጡኝ ነበረ። ከዛ ውጭ እንግዲህ እንደሚታወቀው ብዙም ሰው አላገኝም። በተለይ በ skilled migrant visa ላይ ሊያማክረኝ የሚችል ሰውም ብዙም አልነበረም እና የነበረው ሁኔታ እዚህ ሀገር ግልጽ ነው። ነገሮች ሁሉ ከ website ላይ ማንበብ ይቻላል እና ከ website ላይ ማግኘት ይችል ነበር እና skilled ገና እዚህ ሆኜ ሳይሆን እኔ ኢንዶኔዥያ ሆኜ ምን እንደሚያስፈልግ እዚህም ነው ወደ ኢትዮጵያ ሄጄ document ኤን ቅድም አስልኬያለሁ ያልኩትሽ እና ዋናው ነገር የሚያስፈልገውን ቀድሞ መዘጋጀት ነበር እና እኔ ቀድሜ ነበረ እዛ ሆኜ ምን ያስፈልጋል ጨርሼ ነው እዚህ ሀገር ስመጣ ሁሉን ነገር አሟልቻለሁኝ። እና ቀደም ብሎ ነው ሰው ከመንቀሳቀሱ በፊት ገብቶ እዚህ ሀገር ቀላል ነው፣ ነገሮች ሁሉ website ኣቸው ላይ አለ። የሚያስፈልገውን በሙሉ ምንም website ኡ ላይ በደንብ አንብበሽ ከተዘጋጀሽ እና document ኡን በሙሉ ካሟላሽ ብዙም የሚከብድ ነገር የለውም። ትልቁ ነገር አንድ ነገር ከማድረጋችን በፊት ራሳችንን አዘጋጅተን ምንድን ነው የሚያስፈልገው፣ የሚያስፈልጉን document ኦች እንዴት ነው የማሟላው የሚለው ነገር ሰዎች ወደ እዚህ ሀገር ከመምጣታቸው በፊት መጨረስ ያለባቸው ጉዳዮች አሉ። ያንን ካደረጉ ሌላ ብዙ የሚከብድ ነገር አይኖርም።
እኛ በነበርንበት ሰዓትም ኤምባሲም አልነበረም እዚህ ሀገር። ከዛ በኋላ ነው የኢትዮጵያ ኤምባሲ በካንቤራ የተከፈተውና የነበረው ሁኔታ እንግዲህ ይሄን ነው እንጂ ብዙም ሊረዳ የሚችል ሰው አልነበረም በዚያ ጊዜ፣ በተለይ በዚህ skill migrant ላይ።
ኑሮ ከኢትዮጵያ ወደ አውስትራሊያ ስትመጣ እንግዲህ የኑሮ ሁኔታ ወይ ደግሞ የ culture የባህል የሚቀላቀልበት ነገር አለ። የልጆች ማሳደግ፣ ብዙ ነገር በስራ ቦታ ላይ የሚያጋጥሙ አንዳንድ ነገሮች አሉ። እነሱን challenge ኦች እንዴት አለፍካቸው?
ብዙ የህይወቱ እንግዲህ challenge ኦቹ ብዙ ናቸው። ብዙ ሀገር በስራ ሂደት ውስጥ ብዙ challenge ኦች ሊያጋጥሙ ይችላሉ። ምክንያቱም ኑሮ ሁል ጊዜ አልጋ በአልጋ ላይሆን ይችላል እና challenge ኦችን ወይም ደግሞ የሆኑ ፈተናዎቹን ፈተና ሳይሆን እንደ አጋጣሚ የድል ወይም የስኬት አጋጣሚ አድርጎ መውሰድ የግድ ነው። ፈተናዎች እንዴት አድርገን ነው የምናልፈው? የማይታለፍ ፈተና የለም። ከአቅማችን በላይ ደግሞ የሚሆን ነገር አይኖርም። እና ትልቁ ነገር ምንድነው? Mentally ወይም ደግሞ በራሳችን መዘጋጀት። ምንድነው ማድረግ ያለብኝ? እንዴት ነው የምወጣው? አንዱ በር ሲዘጋ የሌላውን በር እንዴት አድርገን ነው የምንከፍተው? ምንም አይነት ችግር ቢመጣ እንደ አጋጣሚ እንደ good opportunity ወስደን መንቀሳቀስ እንጂ ራሳችንን የምናደክምበት ወደፊት የምንጓዝበትን ነው ማየት ያለብን። አንድ ሰው ሳይክል የሚነዳ ሰው ለምሳሌ ሳይክሏ ላይ ቁጭ ካለ መንዳት አይችልም፣ ወደፊት መሄድ አይችልም። Balance ኡን ጠብቆ የሚሄደው ሳይክል ሲነዳ ግን balance ኡን እየጠበቀ ነው የሚሄደው። እንዲሁም ደግሞ ሰውም ቁጭ ካለና ከቆመ ወደፊት ካልተጓዘም ውጤታማ የሆኑ balance ኡን ጠብቆ መጓዝ አይችልም። በትክክል ለመጓዝ ሁሉ እንደ ሳይክል ሁሉ ሳይክል እንደሚነዳ ሰው ሁሉ ሰውም ወደፊት ለመራመድ ሁል ጊዜ ለመራመድ balance ኡን ጠብቆ ለመራመድ ወደፊት መጓዝ ያስፈልገዋል እና ፈተናዎቹን challenge ኦችን እንደ good opportunity ብንወስዳቸው successful ሆነን መኖር እንችላለን።
የባህል ጉዳይ፣ ባህላችን አሁን የኛ የኢትዮጵያውያን ባህል በጣም ይለያል፣ ከሁሉም በጣም ይለያል። እንዴት ነው ከነሱ ባህል ጋር አንድ ላይ like አዋህደን በአንዴ መኖር የቻልከው? ለምን አንተ እንደ ማይክ በ community ዙሪያ በጣም የምትከበርና የምትወደድ ሰው ነህ፣ ባለቤትም እንደዛው አውቃታለሁ። እና እንዴት ነው በዚህ ሀገር እንደዚህ ፈጥነህ ቶሎ ብለህ፣ ብዙ አመት የቆዩ ሰዎችን አይቻለሁ። ብዙ አመት ብዙ ነገሮች ላይ involve የማያደርጉ፣ አንተ ግን በብዙ ቦታ ላይ ትገኛለህ እና ነገሮች እንዴት ነው ለአንተ እንደዚህ ቀላል የሆኑልህ?
ጥሩ ነው። እንግዲህ ምናልባት እንግዲህ እኛ ቅድም መጀመሪያ እንደጠቀስኩት ተወልጄ የሚያደግኩት እኔ ሀረር ነው ብዬሻለው። እኛ mix ነን፣ አንድ የሆነ multicultural ን እኛ ሰዎች እዚህ ሀገር እንግዲህ multicultural ነው ይሄ። እኛ multicultural ን already የተማርነው ከሀገራችን ነው። በሀገራችን ሶማሌዎች አሉ፣ ወደሬዎች አሉ፣ ኦሮሞዎች አሉ፣ ጉራጌዎች አሉ፣ የሌለ ህዝብ የለም እና እኛ አማራው ሁሉም በህብረት ነው ስንኖር የነበረው እና እኛ already multiculture ኣችን የሀረር ህዝብ እንግዲህ already ከዛ ነው የጀመርነው። እዚህም assimilate ለማድረግ ብዙም የሚከብድ ነገር አልነበረውም እና ባህል interference ይኖራል፣ በሃይማኖት ችግር ይኖራል። አሁን የጾም ጊዜ ብዙ ግብዣ ይኖራል። በመስሪያ ቤታችን በሚጾሙበት ጊዜ አርብ፣ ሮብ ሁል ጊዜ እኛ ጾም ነው፣ እነሱ ጾም የለም። ግብዣ ሲደረግ ሁሌ ችግር ነው እና እነሱ ራሳቸው አሁን ያውቁኛል፣ ምን ልበላ እንደሚችል ምን ልጠጣ እንደሚችል ሁሉ ያውቁታል። እና እነግራቸዋለሁ። ሰዎች እነሱ ራሳቸው interested ይሆናሉ። በተለይ አሁን እኛ እንደምታውቂው ዓርብ ሮብ እነሱ ራሳቸው አሁን ወደ እየመጡ ነው። ሰው ቢያንስ 2 ቀን በሳምንት እንደው ቢጾም የሚል ሀሳብ አላቸው። ምክንያቱም ለሰውነት መስተካከል፣ ለጤናም፣ ለብዙ ነገር ይረዳልና ፈረንጆች ራሳቸው ወደዚህ እየመጡ ነው። እኛ ደግሞ እንግዲህ ከጠን ዝም ብለን ዓርብ ሮብ ሁሌ ጾም ነው። ግብዣ ሲኖር ሁሌ ይሄን አልበላም፣ ይሄን አልበላም፣ ብዙ ችግሮች አሉ። ግን እየለመድነው ሲመጡ ትልቁ ነገር መግባባት፣ መጠየቅ። ሁል ጊዜ ሰዎች የሚግባቡ ከሆነ የሚጠይቁ ከሆነ የማይቻል ነገር የለም። ምን አለ እኛ ጋር እንግዲህ እያዋዛን ለማየት ቅድም እንደነገርኩሽ አንዳንድ ሶማሌ ጓደኞች አሉና አልችልም የሚባል ነገር የለም እኛ ሀገርና መሞከር ነው። አልችልም አይባል የሚልና ቴፕ አሁን እኛ አሁን ሌላ ሰው ቴፕ ሲመጣ አዲስ ቴፕ ይፈቱና ያዩታል። የፊት ፈቶ ያየውና ምናልባት ይበላሽበታል። ከዛ አይ ግን ቤተሰቡ ግን አይቆጣውም። ብዙ ጊዜ በቃ ነገ ጠዋት ይማራል ሰው። አንድ የማይሰራበትን አንድ መንገድ ተማረ ማለት ነው ልጅ። እና ሰዎች የሚማሩት ሁሉ ጊዜ በመሞከርም ጭምር ነው እና ሲሞክሩ ቶሎ ከመቆጣትና ከማስከፋት ይልቅ የለም ነገ ያሻሽላል፣ ነገ ይሻሻላል፣ ነገሮች በተለየ angle ማየቱ መልካም ነው የሚሆነው። እና ምንድን ነው የነበሩ አሁን ለምሳሌ አንዱ የሄድና እኔ ጓደኞች አሉና የተበላሸ ቴፕ ያመጡለታል ስራ ብለው፣ እሱ ደግሞ የበለጠ እምቢ ሲለው የበለጠ አባሽቶ ያበላሸውና ለጓደኛው ይሰጠዋል።
ጓደኛው expert ነው እና እሱም ደግሞ ይሞክራል፣ አልሳካ ሲለው ከዛ መልሶ ለዚህ ሰጠው፣ ለባለቤቱ ሲሰጥ እንዴ ደህና ቴፕ ሰጥቼ አበላሸው ሲለው ምንድን ነው ታዲያ እንኳን ሰው የሰራው ቴፕ አላህ ወይም ደግሞ እግዚአብሔር የሰራው ሰው እንኳን ይሰበር ይሞት የለም ወይ ብሎ ነው። እና ይህን ያለ defend የሚያደርጉትና ነገሮችን ቀለል አድርጎ ስለሚያዩ ነው። እና እኔም የዛ ባህል ተጽዕኖም ስላለብኝ ብዙ ጊዜ አልችልም የሚል ነገር የለም። መሞከር፣ ከመሞከር ወደኋላ የሚያግደኝ ነገር የለም። እሞክራለሁ። Everything በመሞከርና ሰዎችን በመጠየቅ ነው። እና community ው ላይ እንግዲህ እንደመጣው እዚህ ሀገር Ethiopian community ላይ public officer ሆኜ አገልግያለሁ። እንደመጣው እዚህ ሀገር በአጭር ጊዜ በቤተ ክርስቲያን ውስጥ እንዲሁ የሰበካ ጉባኤ ሆኜ አገልግያለሁ። እንዲሁም ደግሞ በኢትዮጵያ እድር ውስጥም ደግሞ አሁን እያገለገልኩ ነው ያለሁት። የኢትዮጵያን እድር፣ Ethiopian እድር in Sydney የሚል ነው። እሱም አንዱ successful የሆነ የ community ያችን አንዱ አካል ነው። እና የ community አገልግሎት ላይ እንግዲህ ያልተሳተፍኩበት ቦታ የለም። እና ይሄ ደግሞ ምንድነው ከብዙ ሰዎች ጋር እንድታወቅ እድሉ ይሰጠኛል ማለት ነው። አንደኛ የምሰራበትን መስሪያ ቤትም እንዲሁ የመንግስት መስሪያ ቤት ነው። እሱም እንዲሁ opportunity ሰጥቶኛል። ከተለያዩ ሰዎች ጋር ከፕሪሚየሮቹም ጋር የመገናኘት እድሉ ነበረኝ። እና እንዳልኩሽ እንግዲህ ራስን ሰው ካዘጋጀ ብዙ የሚከብድ ነገር አይኖረውም። እና ትልቁ ነገር positive ሆኖ ሰዎችን መቅረቡ ላይ ነው ብዬ ነው የማስበው።
እና በዚህ ሀገር ላይ አንተ የምትሰራበት መስሪያ ቤት በጣም ትልቅ መስሪያ ቤት ነው። ቁልፍ ቦታ ላይ ነው የምትሰራው። እለት እለት የሚያጋጥሙ challenge ኦችን እንዴት ትገልጻለህ?